እንዴት ናችሁ ተመልካቾች? በብርቱ መዳፋችን ላይ ነው ያላችሁት። እንግዲህ በዛሬው የብርቱ መዳፋችን ብርቱ እጆችን ልናሳያችሁ ነው። ከሰው ልጅ እስከ እንስሳ የፈወሱ ውብ እጆችን ከኛ ጋር ቆይታ ስታደርጉ ታያላችሁ። እንግዲህ የዛሬ እንግዳችን አሸናፊ ወልደ ጨርቆስ ይባላሉ። እንደምትመለከቱትም ከጨቅላ ሕጻናት ጀምሮ እስከ አዛውንቶች ይህን አገልግሎት ለማግኘት እንግዲህ በዚህ በጠባብ ቦታ ተሰባስበው ይገኛሉ። እንግዲህ ወደ ውስጥ ገብተን አገልግሎት ፈላጊዎችንም እሳቸውንም እናወራለን። አብራችሁን ሁኑ። ሰላም ናችሁ?
እግዚአብሔር ይመስገን።
እንዴት ኖት ጋሼ?
እንደምናችሁ?
ሰላም ኖት?
ደህና ናችሁ? እንደምናችሁ?
አለን።
እንዴት ናችሁ? ምን ነው በደህና መጣሽ?
አይ እኔም እንኳን ከኢቢሲ ነው የመጣሁት። መቅደስ እባላለሁ።
ምን ነው
ዝናዎትን ሰምቼ ቃለ መጠይቅ እንዲሰጡኝ ነበረ።
እሺ፣ ለመታሸት ነው ወይስ እንዲሁ ለመጠየቅ ነው የመጣሽው?
አይ አይደለም፣ መረጃ እንዲሰጡኝ ስራዎትን ለማየት ነው የመጣሁትኝ እኔ እንጂ።
እሺ፣ ችግር የለም። መረጃ የተጠየኩትን በሙሉ መልሳለሁ።
እውነት?
አዎ አዎ።
እሺ፣ አመሰግናለሁ። ስለዚህ ቁጭ ልበልና ያወሩኛል።
እሺ ነው። እሺ።
እሺ። ተመልካቾች እንግዲህ እንደምታዩት ጠበብ ባለ ቦታ በርካቶች እንግዲህ እዚህ እየመጡ እየተፈወሱ ነው ያሉት። እንግዲህ አሁን ከእሳቸው ጋር ቆይታ እናደርጋለን። አሁንም አብራችሁን ሆኖ እንዴት ተጠነሰሰ ግን እንደው ሀሳቡ ይሄ ትልቅ ጥበብ እንዴት መጣ?
ይሄን ስጀምር በኃይለ ሥላሴ ጊዜ ነው የጀመርኩት። የጀመርኩትም ደግሞ መጀመሪያ አህያዋን በአህያ ወተት፣ ፍየል በፍየል ወተት፣ ላሟን በላም ወተት፣ የተሰበሩትን እንስሳዎች ሁሉ በእንስሳ ነው የጀመርኩት። ከዛ ደግሞ ስቆይ ስቆይ ደግሞ ወደ ሰው ማሸት ጀመርኩ። ከዛ ህፃናቶችንም አዋቂንም ሁሉንም አሻለሁ። በቀን እንግዲህ ቢያንስ አሁን እስከ 200 ሰው ድረስ ነው የሚመጣው። በዚች በጠባብ ቤት ነው የምታሸው እና ያው በጸሎት ነው፣ በእውቀት አይደለም፣ በጸሎት ነው። እና
እንስሳትም ነው የሚያሹት። ይገርማል። እንስሳትም ያሻሉ።
እንስሳትም አሻለሁ። ከዚህ እንደው ያልታሸ ቢኖር ጅብ ብቻ ነው።
እውነት።
አዎ፣ ጅብም ስጋ ይዘው ቢመጡ አሻለሁ። ስጋ ስጋውን ሳይ እኔ ከኋላ አሻለሁ ማለት ነው እንጂ ያልታሸ እንስሳት የለም። ደግሞ ያልመጣ ሰው የለም። ከአዲስ አበባ፣ ከደብረ ዘይት፣ ከጂንካ፣ ከሞያሌ፣ ከየትም ከየትም ያልመጣ ሰው የለም። ይሄ ሁሉ ሲመጣ ግን ለታቦት ቃል የገባሁት አድናለሁ ላልል፣ ይሄን ያህል ክፈሉ ላልል፣ በአመት ለታቦት አስራት ሰጥቼ ለእኔ ቢጤ ዘርዝሬ ሰጥቼ የተረፈውን ባርክልኝ። እኔ አሁን ይኸው እንግዲህ ከጠዋት እስከ ማታ ድረስ ከምሽቱ እስከ 4 5 አመሻለሁ። ከዛ ይሄ ሁሉ ሰው በሙሉ ይስተናገዳል። ገና ደግሞ የሚመጡም አሉ እና
አዎ ተቃውሞ ግን የለም እንደው ያለምንም ክፍያ ሲሰሩ ከቤተሰብ የለም።
እንዴት ነፃ ታገለግላለህ በሚሉ ጊዜ የጸሎት ነው፣ ትንሹን ትልቅ ያደርግልኛል። ከዚያውን ካገኘሁት ምንድነው የማደርገው? ከዚች ካገኘሁት ግማሹን ለእኔ ቢጤ ዘርዝሬ እሰጣለሁ፣ ግማሹን ለታቦት እሰጣለሁ። ከዛ የተረፈችውን ደግሞ ለልጆች ቀለብ እሰጣለሁ። ከዛ በቃ ያው
ስለዚህ ተገልጋዮች ከፈለጉ ብቻ ሸጎጥ ያደርጋሉ በፍላጎታቸው።
ከፈለጉ አንዳንዱ ቢፈልግም ካርቶንም ሶፍትም ያደርጋል። አንዳንዱ ብርም የተቀደደም ያደርጋል። አንዳንድም ንጹህ ብርም ያደርጋል። ያቺ ንጹህ ብር ግን ረድኤት በረከት አላት። ከላይ ስጦታ ስለሆነ በተለምዶ አይደለም። ድሮ እኔ እንደዚሁ እያሸሁም አርስ ነበረ። ገጠር ስኖር 30 ዓመት እርሻ አርሻለሁ። ያ 30 ዓመት ሳርስ ለቤተሰብ ነው። 30 ሳንቲም ኪሴ ውስጥ አልነበረም። ለቤተሰብ ነው የማገለግለው። እያረስኩም እያሸሁም ነው የኖርኩት። እዚህ ቦታም ከገባሁ አሁን ወደ 47 ዓመት ነው።
47 ዓመት።
ከተማ ውስጥ ከገባሁ 47 ነው። ገጠር የ20 ዓመት ሆኜ የጀመርኩት። ከተማ ውስጥ ራሱ ማሸት ከጀመርኩ 47 ዓመቴ ነው። 47 ዓመት እንግዲህ ስሰራ እችን ቤት አሁን የሰራት ቀበሌውና ክፍለ ከተማው ይሄ ሰው ደጅ ከፀሐይ ላይ ከሚያሽ ብለው እችን እንደዚሁ ሰሩልኝ። እንግዲህ ወደፊቱን ደግሞ ይሄ ለዚህ ሁሉ ህዝብ ሰፋ ያለ ቦታ ቢያገኝ ደስ ይል ነበር። እንግዲህ ስራው እግዚአብሔር ነው፣ የኛ አይደለም። ዋናው ሀገር ሰላም ይሁን።
ስንት ልጆች አሉት ግን እንደው እርሶ?
አራት ወንዶች አሉ።
የእርስዎን የተከተላለፍ የእርስዎን ፈለግ አውርሰዋል?
እርግጥ ይከታተላሉ። ትንሽ ትምህርታቸው እንዳይተዉ ወደኋላ ዘግየት በሉ እያልኩ እንጂ ይከታተላሉ።
የማይረሱት እንደው ገጠመኝ አሉት? እንደው
የሌለ የለም፣ የሌለ የለም ስልሽ አሁን ቆረጡ የተባሉ ሁሉ ድነዋል። እንደገና ደግሞ ደም ነክ ካለው ደግሞ ወደ ሐኪሞች እልካለሁ፣ ራጅም ወደ ሐኪሞች እልካለሁ። እነዛ ሐኪሞቹም ደግሞ አይተው አይ ወጌሻው ጋር አሸናፊ ጋር ሂዱ ይላሉ። እኔም ደግሞ ራጅ ተነስታችሁ ነው፣ እኔ እዚህ ጋር ስብር ነው ብላችሁ ላታምኑ ትችላላችሁና ራጁ ማሽን ስለሆነ አረጋግጣችሁ ነው ይላለሁ። ዶክተሮቹም ትክክል ነው ይላሉ። የማይታሽ የለም እዚህ እንግዲህ እንዲያው እንደ አመጣጣቸው እሸኛለሁ። እንደ አመጣጣቸው ነው የምሸኘው።
ቅድምም ስመለከት ጨዋታም ይችላሉ፣ እያጫወቱ ነው ደግሞ።
አዎ ጨዋታ እችላለሁ።
ጩኸትም ይኖራል እኮ አይደል?
አዎ።
ህመም ስለሚኖረው በመታሸት ጊዜ።
እኔ አሁን እንደዚህ በሚጮሁ ጊዜ ሰው ይጨናነቃል። እኔ አልጨናነቅም። እኔ አልጨናነቅም። ምክንያቱም አልጨናነቀው ሰው ሲንጫጫ ጆሮ ላይ ጮህንበት ሲሉ እንደውም እኔ የምዘፍኑ ነው የሚመስለኝ ነው የምላቸው።
እንደ ዘፈን ነው እርስዎ የሚሰሙት?
እንደ ዘፈን ነው እንጂ እኔ ጣጣ የለኝም። በእውነት ለምጄዋለሁ ማለት ነው። አይዞሽ እናቴ፣ አይዞሽ፣ አይዞሽ እናቴ፣ አይዞሽ። አይዞት እናቴ።
እግርሽ ወለምታ ነው ምንድን ነው?
ወለምታ አይደለም፣ የሆነ ቁስል ወጥቶብኝ ስሙም ነቀርሳ ነው የሚባለው። ከዛ ስጋዬ ላይ ነው የወጣው። ከዛም በኋላ ከወጣ በኋላ ከአመታት 10 አመት ነው። እኔ እዚህ ሀገር አይደለም ያሰላልኝ ነኝና ከዛን አንድ ወጌሻ አለ አሸናፊ የሚባል ስሉ ምን ሆኜ ይሆን በቃ ስሬ ታጥፎ ይሆን እጄ ልታይ ሲሉ መጣውኝ።
ጋሼ ቅድም ሲያወሩሽ መቆም አትችልም እያሉ ነበር።
አዎ።
አሁን ደግሞ እኔ ቅድም ስትራመጂ እያየሁሽ ነበር።
አልችልም። በጣም አዎ።
ስንተኛ ቀጠሮሽ ነው አሁን?
ገና ሶስተኛ ዛሬ ነው።
ኧረ በ3 ቀን ነው መራመድ?
እውነት። በ3 ቀን መራመድ ጀመርኩ። አዎ።
አጋጣሚ ያው break time ላይ ፈተና እንደጨረሱ ያው ስፖርት ሲጫወቱ አጋጣሚ ተሰበረ የቀኝ እጁ። ከዛ በኋላ ሕክምናም ወስደናል። ሕክምና ስንወስድ አንደኛ ያው ዋጋው በጣም ውድ ነው፣ ሁለተኛ አቅማችን አይፈቅድም። ከዚህ በኋላ ያው ልምድ ያለው ወጌሻ አለ አሸናፊ የሚባል አቃቂ ምናምን ሲባል ልጁን ይዤ ወደዚህ መጣው። አሁን ከዛ ወደዚህ በጣም ትልቅ ለውጥ ነው አለ። ለ checkup ነው የመጣ እንጂ ልጁ አሁን ድኗል።
ብርቱ መዳፋችን በዚህ ሳምንት ብርቱ እጆችን አስመልክቷችሁ ነበር። በጨዋታ እየተዋዛ የወጌሻ አገልግሎት ሲሰጥ ተመልክተናል። የዛሬው ዝግጅታችን እዚህ ጋር ያበቃል። ቻው ቻው።